ሰላም ተመልካቾቻችን፣ ቢሉላ ፊልም ፕሮዳክሽን በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ስለ ሕይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ታዘብ አበበ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
ወጣቷ ብርቱና ለመጪው ሕይወቷ እጅጉን የጓጓች፣ በፍልቅልቅ ማንነቷ ብዙዎች የሚወዷት፣ በዘመኑ የስልጣኔ አስተሳሰብ የታነጸችው ይህች ግለሰብ አሁን ቤተሰቧ ለሀብታቸውና ለማንነታቸው የሚመጥን ሰው ሊድሯት ሽር ጉድ ሲሉ፣ እሷ ግን ጥልቅ ፍቅር ውስጥ ገብታለች። በፍጹም የወደደችውን ያልተቀበሉት ቤተሰቦቿ ከፍተኛ የሆነ ክርክርና ጸብ ቤተሰቧ ተባብሮ አስነሳባት። እሷ ግን ይህን ግለሰብ የሚለየኝ ሞት ነው ስትል ነበር። ቤተሰቧ የጭካኔ ጥግ የሚባል ተግባራቸውን የጀመሩት። በድህነቱ የናቁት ይህ ወጣትና ወጣቷ ያልተረዱት ግን ፍቅራቸው የወጣቷን ሕይወት እስከ ማሳጣት መድረሱን ነበር። እንዳይዋደዱ የተከለከሉትና ፍቅራቸው ተቃውሞ የደረሰው እነዚህ ወጣቶች ከባለ ሀብቶች ጋር የገጠሙት ግርግር፣ ከፍተኛ አስከፊ ወንጀል የፈጸሙት የሴቷ ቤተሰቦችና አሳዛኙ የፍቅር ታሪክ መጨረሻ በዛሬው ፕሮግራማችን ተከታተሉን ስንል ጋበዝናችሁ። ለሰው ዘር በሙሉ የተፈቀደ ተወልዶ ማደግ፣ ራስን መቻል፣ በፍቅር የተገነባ ትዳርና ቤተሰብ መስርቶ በደስታ መኖር ለእነዚህ የተዋደዱ ወጣቶች ግን ተከልክሎ መጨረሻው አስደንጋጭ እንደሚሆን ማንም አልገመተም። ቤተሰቦቿ ባይቀበሉም እሷ ግን እጅጉን ወደዋለች። እሱም ለዘላለም ሕይወቱን ከእሷ ጋር መሆኑን አምነዋል። በአዲሱ ፍቅረኛዋ ላይ ያገኘችው ማንነት እጅጉን የማረካት ነገር በወንድሞቿና በአባቷ ላይ ፈጽሞ ያላየችው ስነ ስርዓትና የተረጋጋ ስብዕና እጅጉን ማርኳታል። ከዛም አልፎ በማንነቷ የተሰጣት ነፃነት፣ ሐሳቧን መግለጽና መብቷ መከበር ዝም በይ ብሎ ካሳደጋት ቤተሰብ ጋር ሲነጻጸር እጅጉን ልዩነቱ ሰፊ ሆኖባታል። ከፍቅረኛዋ ጋር ቤተሰቧ ሳያውቅ አንድ ክፍል ቤት ተከራይተው ዕቃ መግዛት ሲጀምሩ አብረው ለመኖር አቅደው ነበር። ከልቡ በትዳር አብሯት ብዙ ለመሄድ ወስነው ወጣት እሷን የተመቻት ኑሮ ለመስጠት ቀን ከሌት በአቅሙ ደፋ ቀና ይላል። ተምሮ ከዩኒቨርሲቲ ከተመረቀ በኋላ ስራ በግል ድርጅት ውስጥ ተቀጥሮ ሲሰራ ለሁለቱ ኑሮ በቂ ነገርን እያስተካከለ ነበር። ከቅምጥል ኑሯ ካደገችበት ሀብትና ንብረት ወጥታ እንዳትጎሳቆል እጅጉን ተጨንቋል። እሷ ሙሉ ለሙሉ ማንነቱን የተቀበለችው ሌላ ሳይሆን ምክንያቷ በልማድ ተጽዕኖ ውስጥ አድጋ በሴትነቷ መብቷ ተነፍጋ ከኖረችበት ቤት ለመውጣት ስለቸኮለች የኑሮ ከፍታና ዝቅታ ልዩነት ፈጽሞ አልታያትም። በሌላ በኩል የእሷ ቤተሰቦች ከድሮም በሀብት ማማ ላይ በከፍታ የሚታወቁት ከመሆናቸው በተጨማሪ ይህ ቤተሰብና ይህ ወጣት የሚተዋወቁት ዛሬ ሳይሆን ጥንት ነበር። ታዲያ የድሮ ማንነቱን ተደግፈው የናቁት ቤተሰቦቿ የንቀት ስሜታቸው ከወጣቱ ቤተሰብ ድህነት ብቻ ነበር።
በእሷ ቤተሰቦች አስተሳሰብ አንጻር ልጁ ይሄ ወጣቱ በጣም ያነሰ ወይንም በጣም ትንሽ ከነሱ ጋር የማይመጥን አድርገው ስለሚስሉት ይህንን ልጅ አልወደዱትም። ስለሱ መስማት አይፈልጉም። ምክንያቱም የዚህ ወጣት አባት እነሱ ቤት በሰራተኝነት ይሰራ ስለነበረ የልጅቷ አባት በጣም አሳንሰው የሚያዩት፣ በሰው ፊት እያዋረዱ የሚያዙት እና ቤተሰቡ በአጠቃላይ ያንን ሰው የሚያዩት በጣም ትንሽ አድርገው ስለነበረ ባገኙት አማራጭ ልጅ ከሱ ማለያየት ነበር ትልቁ አቅማቸው። ምክንያቱም አባቱ ከኛ ጋር በጣም የበታች ነው፣ በእኛ አይመጥነንም፣ ከኛ እኩል አይደለም ብለው ያስቡ ስለነበረ ትልቁ እቅዳቸው ምንድነው? ልጅቷን አሳምነው ማለየት ዋና ዓላማቸው ነበር። የእሷ ቤተሰቦች ዓላማ ያ ነበር።
ልጁን ደግሞ ስንመለከተው አባቱ እየተሰደበ፣ እየተዋረደ፣ እየተናቀ ስራ ሲያሰሩት ነው እያየ ያደገው። ከልጅነቱ ጀምሮ እስከዚህኛው እድሜው ድረስ የሚረዳው ነገር አለ። ከህፃንነቱ ጀምሮ ነው አባትየው ስራ ይዘውት ይሄዱ ነበረ። በዛ ሰዓት ላይ ብዙ ነገር አባቱ ሲበደሉ ከልጅነቱ ጀምሮ እየታዘበ ያደገ ልጅ ነው። ነገር ግን አሁን ላይ ስናየው የእነሱ ሴት ልጅ ደግሞ ይሄንን ልጅ ወደዋለች ብቻ ሳይሆን በቤተሰቦቿ እሷም ደስተኛ አይደለችም። ቤተሰቦቿ ላይ የማትወዳቸውን ነገሮች፣ ቤተሰቦቿ ላይ የምትጠየፋቸው ባህሪያቶች እዚህ ሰው ላይ ተስተካክሎ ጥሩ ፍቅር እየሰጣት አግኝተዋለች ማለት ነው።
ምንም እንኳን በቤተሰቦቿ በተለይም በአባቷ የንቀት ቃላት ያዘነና ውስጡ እየተነካ ቢያድግም ፈጽሞ ከሴት ልጃቸው ጋር ቂም ሆነ ከቤተሰቦቿ ጋር እልህ ውስጥ ተጋብቶ አልነበረም። ለረዥም ጊዜ ሳይታዩ ቆይተው በአጋጣሚ ካደጉና ለፍቅር ዕድሜያቸው ከደረሰ በኋላ የተገናኙት ሁለቱ ወጣቶች ደግሞ ከተገናኙ በኋላ ግን የሚለያቸው አልነበረም። እጅጉን ተዋደው ተፋቅረውና አንድ ላይ ለመኖር ተስማምተው በድብቅ ለብቻቸው ቤት ሲከራዩ ማንም አልሰማም አላወቀም ነበር። አልፎ አልፎ ዕቃ አንድ ባንድ እያሟሉ ከመጡ በኋላ በተከራዩት ቤት ተገናኝተው መዋል ሲመሽ ወደ ቤታቸው መሄድ ከጀመሩ ወራቶች ተቆጥረዋል። ማንም ግን ሚስጥሩን አያውቅም ነበር። ታዲያ አንድ ቀን የወጣቷ ታላቅ ወንድምና ታናሽ ወንድም በዚህ ሁኔታ ፍቅረኛዋን ደበደቡት። በመሆኑም በዚህ ተግባራቸው ፖሊስ ዘንድ እንዲደርሱ ምክንያት ሆነ። ፖሊስ ሁለቱ ወጣቶች ቢመጡም እርቅ ተፈጥሮ ቤተሰብ ናቸውና ጉዳዩ በእርቅ አለቀ። ከዛን ቀን በኋላ ግን ለሁለቱ ወጣቶች ሕይወት ቀላል አልነበረም። በተለይ ለሴቷ የቁም ስቃይዋ በረታ። በቤተሰቧ ኅብረት እጅግ ተቃውሞ ገጠማት። ምክንያቱም ከ25 ዓመት በላይ በተለያየ ሁኔታ ለቤተሰቡ ሲያገለግል የነበረን ግለሰብ ልጅ ለማግባት ማሰቧ ብስጭት ውስጥ ከተታቸው። እልህ በረታ። ወንድሞችና አባት አስናቀችን ብቻ ሳይሆን ከፍተኛ እልህ ውስጥ ተጋቡ። ቀናት እያለፈ ሲመጣ ወጣቷ እጅግ ከፍተኛ የሆነ አጣብቅኝ ውስጥ ገባች። እጅግ በኃይል ክርክርና ጸብ በየቀኑ እየባሰ መጣ። ቀናት እያለፉ በመጡ ቁጥር ሁለቱ በስልክ እንጂ በአካል ለመገናኘት የማይችሉበት ሁኔታ እየተፈጠረ መጣ። ትምህርት ጨርሳ በቤተሰቦቿ ንግድ ላይ የምትሰራው ወጣት መግባት መውጣቷ እንደ ሕፃን በቤተሰቦቿ እይታ ውስጥ ሆነ። ባገኘችው ክፍተት ግን ስልክ ተደብቃ ትደውል ነበር። በኋላ ግን በስልክ አንድ ስምምነት ውስጥ ገቡ። ለማድረግ የወሰኑትና በውሳኔያቸው መሠረት የጀመሩት እርምጃ ግን ቀጥሎ ወደ አንድ የሁሉንም ሕይወት እስከ ወዲያኛው የሚቀይር ሆነ። በአንድ ቀን ከምሳ ሰዓት በኋላ ግን ከቤተሰቧ ጋር ያላትን ሁሉ ጥላ ወደዚህ ቤት ቤተሰብና ሕይወት ተመልሳ ላትመጣ ወስና ወጣች። የተፈጠረው ነገር ሁሉ ለሁሉም ግልጽ ሆነ። ውሳኔዋና ከፍቅረኛዋ ጋር ለመኖር መቁረጧ ግን ወንድሞቿንና አባቷን ማስቆጣት ብቻ ሳይሆን ደውሎ እንገድልሻለን ብሎ ከማስፈራራት ባለፈ ብዙ ክርክርና አምባጓሮ ውስጥ አስገባቸው። ቤተሰቦቿ በፍጹም ሊቀበሉት ያልቻሉት እሷ ግን የወሰነችውና ቆርጣ የገባችበት ሕይወቷ ከተመሰረተ በኋላ ሁለቱ ግንኙነታቸውን ሕጋዊ ለማድረግ ወሰኑ። ታዲያ ሕጉ የሚጠይቀውን ለማሟላት ያላገባ ምስክር ወረቀት ለማውጣት ወደ ቤተሰቦቿ ቤት ባለበት ቀበሌ መሄዷንና ሰርተፊኬት መውሰዷን አባቷ በስልክ ተነገራቸው። ይህኔ ታዲያ ከልጆቻቸው ጋር የተማከሩት አባት ቁጣቸው ሊበርድ ያልቻሉት ወንድሞቿ ተባብረው ሕጋዊ ጋብቻ ከመፈጸሟ በፊት በየትኛውም መንገድ ሊያስቆሟት ተስማሙ። ከዚህ ስብሰባ ቀን 2 ቀን በኋላ ግን ወጣቷ መንገድ ላይ እንደ ዕቃ ተጥላ ተገኘች።
የተገኘችው ሞታ ነው። ተገላ መሆኑን ፖሊስ ካረጋገጠ በኋላ ከዚህ በኋላ ገዳዩ ማን ነው የሚለው ትልቅ የፖሊስ ስራ ስለነበረ ምርመራው ሲጀምር የሚጀምረው ከቤተሰቦቿ ሊገሏት ይችላሉ ተብሎ የሚታሰበው መጀመሪያ ላይ ተጠርጣሪ ሆነው የተገኙት ቤተሰቦቿ ነበሩ።
በጣም የሚያሳዝነው ደግሞ ቤተሰቦቿ የመጀመሪያ ተጠርጣሪዎች ወይም ደግሞ አንደኛ ተጠርጣሪ ተብለው ይጠርጠሩ እንጂ ምንም አይነት መረጃም ማስረጃም እነሱ ስለመግደላቸው የሚያሳይ ምንም ነገር የለም። ያለው ጥርጣሬ ብቻ ነው። ከእሷ ሞት ተጠቃሚ የሚሆን ማን ነው የሚለውን ነገር ሲታሰብ ቤተሰቦቿ ወይንም ደግሞ ይሄንን የእሷን ግንኙነት ከሱ ጋርና የገንዘቡን ሁኔታ አስተያይቶ ቤተሰቦቿ ሊሆኑ ይችላሉ የሚል ጥርጣሬ ብቻ ነው ያለው። ማስረጃ መረጃ ምንም ነገር በዚህ ሰዓት ሊገኝ አልቻለም።
ታዲያ በዚህ ጥርጣሬው ልክ ቢሆንም መነሻና ጫፍ አጣለት። ከፍተኛ ምርመራ ቀጠለ። ቤተሰቦቿ ሐዘንተኛ መስለው እጮኛዋ ነው የገደላት በማለት ጣታቸውን በመቀሰር አልቦዘኑም። ባገኙት አጋጣሚ ሁሉ ገደላት እያሉ ወሬ ማናፈሱን ቀጠሉበት። ይባስ ብለው በተለይ ወንድሞቿ ሐዘንተኛ መስለው በየቦታው ማንባታቸውን ቀጠሉ። እየሰነበተ የመጣው የወጣቷ ሞት ሳይረሳና ሳይበርድ ፖሊስ በፍጥነት ምርመራውን ሲያካሂድ ግን መረጃና ማስረጃ ለመሰወር ከፍተኛ ጥረት የሚያደርጉት ወንድሞቿን እየተከታተለ ስለነበር ነው። ወንድሞቿ ፖሊስ በተለያየ መንገድ እውነታውን ለማግኘት የሚያደርገው ክትትልና ምርመራ አካሄድ ያደረሰው አዲስ ቦታ ቢኖር በወንድሞቿ አማካኝነት ገንዘብ ተከፍሎት ሁለቱንም እንዲገድል ገንዘብ የተከፈለው ግለሰብ ነበር። ይህ ግለሰብ ለመግደል የተቀጠረው በወንድሞቹ አማካኝነት ሲሆን የታዘዘው ነገር ቢኖር እንዲገድል ብቻ ነበር። ግን ሁለቱም ግለሰብ ሁለቱንም እንዲገድል በተነገረው ቀንና ሰዓት ግን ያላሰበው ነገር ገጠመው። አሁን ፖሊስ እውነታውን ደርሶበት ከብዙ የምርመራ ጥያቄና ቆይታ በኋላ ለፖሊስ የሚናገረው ግን አሳዛኝ ነበር። በዛን ወቅት እንደ ግለሰቡ ገለጻ ወንድሞቿ እናናግራት ብለው ለቀጠሮ ሰዋራ ቦታ አልፈው እንዲመጡ ያደረጓቸው ሲሆን በዕለቱ ጉዳዩን ከወንድሞቿ ጋር ሆኖ ሲከታተል የነበረው በስልክ ነበር። በሕጋዊ መንገድ ለማግባት መወሰናቸውን ተከትሎ ወንድሞቿ ሊያስቆማት ስላልቻሉ የመጨረሻ እርምጃቸው ይህን ግለሰብ ተጠቅሞ ሁለቱን መበቀል ሲሆን ምክንያታቸው ደግሞ በሰው ዘንድ አዋረደችን ያሉት በእነሱ የሀብት በታች ሆኖ በሰራተኝነት ሲያገለግል የነበረውን ግለሰብ ሰው ስለወደደች ድህነቱን ንቀው ነበር። ለዛ ውሳኔው ግን በሞት መቅጣት አሳዛኝ ቢሆንም በዕለቱ ግን እንስማማ ብለው የጠሯት ወንድሞቿ ለእርቅ ነው ብለው ሲለምኗት አመነቻቸው። ከቤት ውጭ በአንድ ቦታ ቀጠሮ ይዘው ያመቻቹት ወንድሞቿ ሁለቱንም አግኝተው ሊታረቋቸው መወሰናቸው ስላስደስታት ተቀብላ በዕለቱ ከቤት ስትወጣ እሷ ቀድማ በቀጠሮ ቦታ ለመገኘት ነበር። ምክንያቱም ወጣቱ ስራ መሄድ ግዴታው ስለነበር፣ ነገር ግን የተስማሙትን አለቃውን አስፈቅዶ በቀጠሮ ቦታ እንደሚገኝ ሲሆን በዕለቱ በአለቃው ፍቃድ ሲከለከል አዝኖ ነበር በስልክ ደውሎ የነገራት። እሷም እኔ ከሄድኩ ይበቃል ብላው ስልኩን ከዘጋች በኋላ ቀጥታ ወንድሞቿ ወደ ቀጠሯት ቦታ እንደምታመራ ለፍቅረኛዋ ነግራው ስልኩን ዘጋችው። ነገር ግን ከሰዓታት በኋላ ስልኳን አላነሳ ስትለው የተጨነቀው ፍቅረኛዋ ወደ ቤት ሲመጣም ሊያገኛት አልቻለም። ቀጥታ በስጋት ውስጥ ነውና ወደ ፖሊስ አምርቶ ጥቆማ ሰጠ። ነገር ግን በሕጉ መሰረት ጠፋች ለማለት ሰዓታት መቆየት እንዳለበት ከተረዳ በኋላ ወደ ቤቱ ገባ። ትኖራለች ብሎ የገመተበት ቦታ ቢያስፈልጋት ሊያገኛት አልቻለም። ውስጡ ግን ተጠራጥሮ ሳይሆን እርግጠኛ የነበረው ፍቅረኛዋ ሲሰቃይ፣ ሲጨነቅ፣ ሲጸልይ አድሮ ጠዋት ፖሊስ ጠርቶት ጠዋት ፖሊስ ጣቢያ ሲመጣ ግን የፈራው ደርሶ ወጣቷ ፍቅረኛው ሞታ አስከሬኗ መንገድ ላይ ተጥሎ መገኘቱን ተረድቶ ነበር። ከዛ በኋላ በሐዘኑ ልቡ የተሰበረው ወጣት የራሱን እውነታና ጥርጣሬ ለፖሊስ ሲያስረዳ ነበር። ፖሊስ ቤተሰቦች መጀመሪያና ቀንደኛ ተጠርጣሪ አድርጎ ክትትሉን የጀመረው። ፖሊስ ከማንም ወንጀለኛ በላይ የማሰብና የመስራት ችሎታ እንዳለው ያልተረዱት ቤተሰቦቿ በእነሱ አስተሳሰብ የልባቸው ደርሷል። በእርግጥ በዛን ዕለት ወንጀሉን በማን እንዴትና ማንና በምን ሁኔታ የሚለውን እውነታ ለመረዳት ፖሊስ ከፍተኛ የሆነ የራሱን የምርመራ ቴክኒክ በፍጥነት ተጠቅሞ እውነታውን ደረሰበት እንጂ እንደነሱ ተግባርና አስተሳሰብማ የወጣቷ ደም የውሃ ሽታ ሆኖ እንዲቀር ነበር። ወንጀሉን እንዲፈጸም የተላከው ግለሰብ ባለው ግንዛቤ መሰረት እሷ መጀመሪያ ከሰዓታት በኋላ ደግሞ ፍቅረኛዋ ይመጣል ብሎ ስላሰበ ብቻ ነበር እንጂ ወጣቱ አለቃው ከስራ ከልክሎት እረፍት መቅረቱን አልተረዱም። ምክንያቱም እሷ ቆይቶ ይመጣል እኔ ግን አሁን መጣው ብላ ስለነገረቻቸው ወንድሞቿም ግለሰቡ እሱንም ጠብቆ ጥቃቱን እንዲያደርስ ሲጠባበቁ ቆዩ። እሷ ወንጀሉ ተፈጸመባት።
እሱ ግን ቀረ። በዕለቱ አለቃው እረፍት ከልክሎት ባይቀር የእሱም ዕጣ ፈንታ ሞት ነበር። በራሱ ሕይወት መትረፍ ተገርሞ በሚወዳት ሴት ሞት ልቡ ተሰብሮ ሕይወቱ ቢቀጥልም እውነተኛውን መረጃ ገና ጠፋች ብሎ ከመጠቆም ጀምሮ እስከ መጨረሻዋ ቀን ድረስ ተከታትሎ ግለሰቦቿ፣ አባቷ፣ ሁለት ወንድሞቿና ገዳዩ በሙሉ ለሰሩት አሰቃቂ ወንጀል እንዲፈረድባቸው ምስክር ሆኖ በመቅረብና ጉዳዩን በመከታተል እስከ መጨረሻው ሰዓት ፍትህ እንድታገኝ ቢያደርግም ልቡ ግን መሰበሩ አልቀረም። ሁሉም ታሪኩን የሰማና በምርመራ ሂደቱ ላይ የተሳተፉት የፖሊስ አባላት፣ ዘመድ፣ ወዳጅ፣ ጎረቤት የተገረመውና ያዘነው ነገር ቢኖር ሀብት ያለው ሰው ገንዘብ ከሌለው ምስኪን ጋር መወዳደሩ ችግሩ የቱ ጋር ነው የሚለው ነበር።
በዛሬ ታሪካችን ላይ ትንሽ ከበድ የሚል ሀሳቦች ያሉት እና ትንሽ ለመዳኘትም አስቸጋሪ ነው። በእኔ ይሄንን ሳየው በተለይ የልጅቷ ቤተሰቦች ራሳቸውን የሚያዩበት መንገድ ከሁሉም አስበልጠው ማየታቸው፣ ሁለተኛ እነሱ ጋር ሲሰራ የነበረውን ሰው ከሚሰራው ስራ ይልቅ እሱን ከስራው ጋር አብሮ ደባልቆ ወይንም ደግሞ የሚሰራውንም ስራ ትኩረት ሳይሰጡ እንደ የበታች እንደ ራሳቸውን ባሪያ እንደሚገዛ አድርገው መቁጠራቸው መጨረሻ ላይ ያመጣው ጣጣ በጣም ሰፊ ነው። ምክንያቱም ችግሩ በሰዓቱ ላይገለጥ ይችል ይሆናል። ያንን ሰውዬ ሲናገሩት፣ እሱን ሲያሳንሱ፣ እነዚህ ነገሮችን ደጋግመው ሲያደርጉ ይሄ ልጅ እያየ ያደገበት ሌላውን ማህበረሰብ፣ አሁን ልጁ ቀጥተኛ ሰለባ ስለሆነ እዚህ አደጋ ውስጥ መጣን እንጂ ሌላውን ማህበረሰብ ለእነዚህ ሰዎች የሚኖራቸውን አመለካከት እያሳነሰው እንዲሄድ ያደርጋል። ይሄ ነባራዊ ሁኔታ ነው። ባለንበት አካባቢ ላይ አሰሪ ሰሪውን ስራውም ሳይሆን የሚያየው ከስራው ጋር ደምሮ ሰውየውን የገዛው አይነት ነገር አስቦ ይመጣል። በስራ ቦታ አንቺ ያለሽን talent ወይ ያለሽን ችሎታ ልትሸጪ እንጂ የምትሄጂው አንቺ ልትሸጪ አይደለም የምትሄጂው። አንዳንድ ሰዎች ሰውየው service ኡን የሚሰጠውን አገልግሎት የገዙ አይመስላቸውም፣ ሰውየውን የገዙ የሚመስላቸው ሰዎች አሉ። ይሄ ደግሞ ከታሪክ ጋርም ተያይዞ የመጡ የራሱ የተደራረበበት አመለካከት ውጤት ነው። አለቃ አለቅነቱ ለ service ኡ እንጂ ለሰውየው እንዳልሆነ ማወቅ፣ ሰውየውን እንዳልገዛው፣ የሰውየው every activity ሌላውን ሰው አይመለከትም ይመስለኛል። እነዚህ ነገሮች ላይ ትኩረት ማድረግ፣ ይሄ በስራ ቦታ ስትሄጂ፣ አንዳንድ ቦታ ስትሄጂ አለቃም ነው አለቃም ያልሆነ ሰው ከመሬት ተነስቶ የበላይ መሆን፣ ሌላውን ማሳነስ መሞከር፣ እነዚህ ነገሮች ከስነ ልቦና የሚመጡ ናቸው። አንዳንድ ጊዜ ኢኮኖሚም የተሻሉ ሆኖ የተማረም ሰው ጥሩ professional ነው የምትዩም ሰው ይህን ነገር ውስጥ ገብቶ ታገኛለሽ። ራሱን የማይረካበት መንገድ አለ። አንዳንድ ጊዜ በውስጥ ማነስ፣ ይሄ የውስጥ ማነስ በውጭ ትልቅ ሆኖ ለማካካስ የሚሞክሩ ሰዎች አይነት ባህሪ ነው። ሰዎቹ ትልቅ ቦታ መድረስ ይፈልጋሉ። ያንን ነገር ሳያገኙ ሲቀሩ የሆነ ሰው ላይ ትልቅ ለመሆን ይሞክራሉ። እዛ ሰውዬ ላይ የሚያደርጉት ነገር እነሱን ትልቅ የሚያደርጋቸው ይመስላል። ብዙ ጊዜ ሰው ያየዋል እንጂ ልብሽ አያዩም። ያ ትልቅ እንደሆንሽ ወር ትልቅ እንደሆነ በዛ የሚመጣው ነገር አይደለም። ይሄ ለሁላችንም አስተማሪ ነው። በተለይ ይሄ superior ነኝ የሚለውም inferiority ስሜት የሚሰማው ሰው መጀመሪያ ሰውነቱን መቀበል መቻል አለበት። ማንም ሰው የራሱ የሆነ ጸጋ ይዞ ነው የሚመጣው። በጸጋው መጠቀም አለበት። ይሄ በስራ ላይ በትምህርት ላይ መበላለጥ ያለ ነው። ተግቶ የሰራ ተግቶ ያልሰራ አጋጣሚ የሚገጠመው ይለያያል። ነገር ግን ሰውን ሰው የሚያደርገው ስራው ራሱ ሰውየው ነው። ሰው በመሆኑ ሙሉ ክብር ይገባዋል። ሁለተኛ እንደ ቅድም እንዳልኩት ምንሸጠው ለሰው service ኣችን ምንችለውን ነገር ነው የምናቀርበው። ሰውየው የሚገዛው service ነው። ስለዚህ የቤት ሰራተኞችንም ቢሆን ጥበቃ ላይ የሚሰሩ ሰዎች እኛ ትንሽ ነው የምንለው፣ ጥበቃንም ትንሽ ነው ብለን ነው የምናስበው፣ ግን እኛን እየጠበቀ የሚያደርሰው ትልልቅ ነን የምንለውን ሰዎች ሌሊት ሙሉ ቁጭ ብሎ የሚጠብቅ እንደዚህ አይነት ትንንሽ የሚባሉ ግን ለእኛ በህይወታችን ዋጋ የሚሰጡ service የሚሰሩ ሰዎች አሉና እኛ የምናየው ሰዎቹ እኛ ማዘዛችንን እንጂ የእኛ ትልቅ ጠበቃ እንደሆኑ፣ ያ የእነሱ service ቢጓደል እኛ የምንጎዳው ማወቅ፣ service ኣቸውን ደግሞ እንደገዛን ማመን አስፈላጊ ነው። ለልጆቹ ግን በተለይ በተለይ እንደዚህ አይነት ስራ የሚሰሩ ሰዎች ልጆቻቸው የራሳቸውን ህይወት ይዘው እንዲያድጉ፣ እንደዚህ አይነት ለልጁ ይሄ የበታችነት ስሜትን ይዞ እንዳያድግ ከዛ አካባቢ ላይ ዞር ማድረግ አስፈላጊ ነው። ምክንያቱም እኔም ሌላውም የኔም ልጅ ይዛ የምትመጣው የራሷን እድል የራሷን chance ነው። ስለዚህ በእኔ ታሪክ ላይ የሚያልፍ ነገር ልጄ ላይ ማረፍ የለበትም። ስለዚህ ቤተሰቦችም እንደዚህ አይነት abuse የሚደረጉ አይነት ቦታ ላይ ልጆቻቸውን ይዘው መሄድ የለባቸውም። ልጁ አሁን በቀለኛ መሆኑ ራሱ እኮ ኪሳራ ነው። ምንም የሚያረካ ነገር የለም። ቦታ ተቀያየሩ እንጂ የልጁ ስነ ልቦናና የሰዎቹ ስነ ልቦና ተመሳሳይ ነው። ቦታውን የተቀያየረ ይሄኛው inferiority ይሰማዋል፣ እነሱ ደግሞ ትልቅነት፣ ይሄኛው የበታችነት ስሜት ይሰማዋል። በቀልተኛ መሆን ህይወትንም ቆንጆ አያደርግም። ልጁም አንድ የተወለደ ሰው የራሱ የሚለውን መክሊት በምድር ላይ ሳያደርግ ነው የሚያልፈውና ልጁም በዚህ አይነት የአእምሮ መሰቃየት ውስጥ እንዳያልፍ ልጆችን እኛ በተለይ ደግሞ ጥሩ ስሜት የማይሰማን ሰዎች ጋር ስንሄድ ይዘን ባንሄድ ጥሩ ነው። እኛ ባየነው መነጽር ልጆች ችግሩን አይረዱም። አብሮ እያደገ ክፋት ሲመጣ ለሰውየው ብቻ እኮ ለዘር ማንዘሯም ይተላለፋል ያንን። ስለዚህ አንዳንድ ጊዜ ልጆችን ማሳነስ ተገቢ አይደለም። ይሄ ደግሞ ማሳነስን develop አድርገው እኔ ትንሽ ነኝ ብለው እንዳያድጉ ደግሞ ዝም ብሎ ብሶትን ለልጆች ደጋግሞ መንገር፣ እንደዚህ ተደርጌያለሁ እያሉ እየደጋገሙ መናገር ልጆችን ወደ ምን ያመጣል? እነሱ አንደኛ ትንሽ እንደሆኑ እንዲቀበሉ ያደርጋል። ስለዚህ ደግሞ ያንን ትንሽነታቸው ለማካከስ ትልቅ ነኝ የሚለውን ለማድረግ ትልልቅ ናቸው ብለው ያሰቡትን ሰዎች ደግሞ በመግደል ትልቅ የሆኑ ይመስላቸዋል። ልጆቹ ሲጀመር ሰው ስለሆኑ በራሱ ትልቅነት አለው ከሌላው ነገር ስለሚሻል እና ልጆችንም እንደዚህ አይነት ሰለባ አለማድረግ ተገቢ ነው። ሁለተኛ በዚህ ጋም side ያሉት ሁሉንም ነገር በቁጥርና በገንዘብ መለካት በኋላ ላይ ራስ መለካት ስለሚመጣ ለክፉ መዳረግ ተገቢ አይደለም። ብዙ ጊዜ ሰውን አሳንሰው ሲያዩ የነበሩ ሰዎች ባሳነሷቸው ሰዎች ነው ህይወታቸው የሚያልፈው፣ ኪሳራቸውም የሚመጣው። ስለዚህ እነዛንም ላለመጉዳት ጥንቃቄ ማድረግ ያስፈልጋል ብዬ አስባለሁ።
ሌላው የምንመለከታቸው እንግዲህ ሁለቱ ወጣቶች ናቸው። እርግጥ ከላይም እንዳየነው ይሄ ልጅ አባቱ ሲበደል፣ አባቱ ብዙ ነገር ሲደረግም እያየ ቢያድግም ያንን ቤተሰብ ውስጥ ጥላቻ፣ ንዴት፣ የተለያየ ነገር ውስጡ ቢኖርም ግን ልጅቷን የእውነቱን የወደደ ሰው ነው። ልጅቷን የእውነቱን ከእሷ ጋር አግብቶ ትዳር መስርቶ ልጆች ወልዶ ለመኖር የፈለገ ሰው ነው። እሷም እንደዛው። ሁለቱም ማንነታቸውን ከኋላ ከቤተሰቦቻቸው የተቀበሉትን ነገር ጥለው ሁለቱ የተዋደዱ ሰዎች ናቸው። እንደዚህ አይነት ሁኔታ ላይ ያሉ እውነተኛ ግንኙነት፣ እውነተኛ ትዳር፣ እውነተኛ ፍቅር፣ እውነተኛ relationship ውስጥ ያሉ ሰዎች አሉ። ይሄንን ፕሮግራም የሚከታተሉ የሚያጠቋቸው ሰዎች፣ የሚቃወሟቸው ሰዎች አጠገብ ባይሆኑ ቢርቁ ከዛ አካባቢ መልካም ነው። ምክንያቱም እንደተመለከትነው አይነት ጉዳት ሊደርስባቸው ይችላል። በተቻለ መጠን ሰዎች አጠገባቸው ወይም ዙሪያቸው ሊሆን የሚገባው ነገር የእነሱን ነገር የሚደግፍ ነገር መሆን አለበት። ካልተመቸሁ ካልተመቸኸኝ ነገሬን ሁሉ የምትቃወም ከሆነ አጠገብህ ምን እሰራለሁ? አንተስ እንደዛ የምቃወምህ ከሆነ ሁል ጊዜ አጠገቤ ምን ትሰራለህ? ከሚቃወመን እኛ ትክክል እያደረግን ነው ብለን እያመንን የተቻለንን ነገር ሁሉ ለህይወታችን መሻሻል እየሰራን እየተጋን እያለ የሆነ ሰው መጥቶ ይሄ ነገር ትክክል አይደለም ብሎ negative የሆነ energy የሚሰጠን ከሆነ ሙሉ ለሙሉ ከዛ ሰው መራቅ ብቻ ነው ያለን አማራጭ። በመራቅ ውስጥ ምን እናደርጋለን? አንደኛ ወንጀልን መከላከል እንችላለን። ሁለተኛው ነገር ደግሞ እና ትልቁ ነገር ምንድን ነው? ጊዜ የማያስተካክለው ነገር የለም። እነዚህ ሰዎች ምናልባት ሁለቱ ሰዎች ካጠገባቸው ርቀዋቸው ቢሆን ኖሮ፣ እልህ ውስጥ ያ ሁሉ ትርምስ ውስጥ መግባትን ባይፈቅዱ ኖሮ ልጅቷም ህይወቷን የማታጣበት፣ ነገር ግን ከጊዜ በኋላ የሁለቱን ፍቅር ተቀብለው ቤተሰቡንና ቤተሰብ እንደ ቤተሰብ ተጋብቶ ወይንም ደግሞ እንደ ቤተሰብ ተሳስሮ የሚኖርበትን ሁኔታ የሚታይበት ሁኔታ ሊፈጠር ይችላል። ስለዚህ በየትኛውም ቦታ ሆነው የትኛውንም አይነት ግንኙነት መስርተው እጮኝነት ሊሆን ይችላል፣ እንዳልኩት ትዳር ሊሆን ይችላል። በምንም ነገር ውስጥ ያሉ ሰዎች ተቀባይነትን ካላገኙ አጠገባቸው ካለው ሰው ለጊዜው ራቅ ቢሉ፣ ሰወር ቢሉና ከዛ ሰው ርቀው ነገሮች ከበረዱ በኋላ መልሰው መገናኘት ቢችሉ መልካም ነው። አለበለዚያ ደግሞ ተቃውሞ የማይቆም ከሆነ የራስን ህይወት ይዞ ለብቻ መኖር መልካም ነው። ተመልሶ አለመምጣትም ሌላኛው አማራጭ ነው። ምክንያቱም ቅድም እንዳልነው ሰዎች ለምን እንደሚቃወሙ አናውቀውም። መነሻቸው ይሄን ግንኙነት አሁን መነሻቸው ገንዘብ ብቻ ነው፣ ከኋላ የመጣ የጥላቻ ስሜት ነው፣ የትኛው ነገር ነው ብለን ስናየው መልስ እናጣለታለን። መነሻው ምን እንደሆነ ለራሳቸውም ግልጽ አይደለም። ስለዚህ መነሻ የሌለው ጥላቻ፣ መነሻ የሌለው ተቃውሞ ልናበርደው ስለማንችል ራሳችንን ራቅ ማድረግ መልካም ነው። ሌላው እንግዲህ የምንመለከተው እዚህ ጋር የሴቷ ልጅ አባት ነው። የሴቷ ልጅ አባት ለስሙ ስንመለከታቸው ባለሀብት ናቸው። ብዙ ስኬት ማማ ላይ የደረሱ ሰው ናቸው። በማህበረሰቡም ብዙ ተቀባይነት ያላቸው ሰው ናቸው። እኚህ ሰው ግን ሲዘሩ የከረሙት ምን አይነት ዘር ነው? ንቀት፣ ጥላቻ። አንደኛ ህፃን ልጅ ፊት ሰው እንዴት በዚህ መጠን አድልትን ይሳደባል? ሰውን ይሳደባል? ምንም ምክንያት የላቸውም እኮ፣ ድህነት ብቻ ነው እኚህ ሰው ለሳቸው እንዲያጎነብሱ ወይንም ደግሞ እንዲገዙ ያደረጋቸው ገንዘብ ማጣታቸው ነው። በእንደዚህ አይነት ሁኔታ ላይ ያሉ ሰዎች ከአፋቸው ምን እንደሚወጣ፣ ሌላው ሰው በጆሮ ውስጥ ምን እንደሚያስገቡ መረዳትና ማወቅ መቻል አለባቸው። ህፃኑን ልጅ የሰውየውን ልጅ አላዩም። የወንዱን ልጅ አባት ማለት ነው። ህፃኑን ልጅ አልተመለከቱም። አባትየው ምን እየሰማ ያድጋል? እሱ ብቻ አይደለም፣ የራሳቸው ልጆች የተቸገረን ሰው እነሱ ጋር የሚሰራን ሰው እንዲንቁ፣ እንዲያንቋሽሹ፣ ትዕቢተኛ እንዲሆኑ አድርገው የዘሩት ዘር ነው ዛሬ ልጆቻቸው ይሄንን እንዲያደርጉ ያደረገው። ስለዚህ ገንዘብ ኖሮ አልኖሮ ሰው፣ ተማረ አልተማረ፣ ምንም ሆነ ሁላችንም እኩል ነን።
ሁላችንም ተመሳሳይ አይነት ሰዎች ነን። ልዩነታችን እንደ ስራችን ነው። ልዩነታችን የምንኖረው ህይወት ምክንያቱ የልፋታችን ውጤት ከሆነ ጥቅሙ ለራሳችን ነው መሆን ያለበት። ያንተ የኑሮ ደረጃ ለራስህ ነው፣ የኔ የኑሮ ደረጃ ለራሴ ነው። የማንም ሰው የኑሮ ሁኔታ የስኬቱ መጠን ለራሱ ነው። ሌላኛውን ሰው ለመግዣ፣ ሌላኛውን ሰው ለመጨቆኛ፣ ሌላኛውን ሰው ለመጫንና ለማንቋሸሽ ልንጠቀምበት አይገባም። የማንም ሰው ስኬት ስኬቱ ለራሱ ብቻ ነው ጥቅሙ። ከዛ ውጪ ለሚያበረክተው ነገር ነው። ምናልባት ለሚከፍለው ታክስ፣ ለሚከፍለው የደሞዝ መጠን ምናምን ጥቅም ሊኖረው ይችላል፣ የማህበረሰቡን ኃላፊነት ለመወጣት። ከዛ ውጭ ግን ሰው የሚሰራው የሚማረውም የሚተጋውም ለራሱ ጥቅም እንጂ ለሌላ ሰው ጉዳት አይደለም።
ውድ የስለ ሕይወት ቤተሰቦች፣ ከዛሬው ታሪካችን እንደተረዳነው ማንም ሰው በገንዘብ ቁስ እንጂ አስተሳሰብን ሊገዛ አይችልም። ጤነኛ አስተሳሰብ፣ አመለካከትና ስነ ስርዓት በዕለት ዕለት ሕይወታችን የምንማረው የምንረዳው ነገር ስለሆነ በማስተዋል እውቀትን በመቅሰም ጤነኛ አስተሳሰብ እንዲኖር ማድረግ ጥቅሙ ለራስ ነውና ገንዘብ ማካበቱ መልካም ሆኖ ሳለ እውቀትንና ስነ ስርዓትን ማስቀደም ግን ብልህነት ነው እያልን የዛሬው መልእክታችንን ልናስተላልፍ ወደድን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።